ሰላም ሰላም የተከበራችሁ የ YouTube channel ቤተሰቦች፣ እንደምን ሰንብታችኋል? ይህ ሽመልስ dot YouTube channel ነው። በዚህ YouTube channel እንግዲህ እንደሚታወቀው ከኮምፒውተርና ተዛማጅ እቃዎች ጋር የሚከሰቱ ችግሮችና መፍትሄዎቻቸው ቪዲዮ እያዘጋጀን የምንለቅበት ነው ማለት ነው። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። ዛሬ እንግዲህ ስለ ፌስቡክ እንዴት አድርገን create ማድረግ እንደምንችል እና በፌስቡክ ውስጥ ገብተን ምን አይነት እንዴት አድርገን profile መቀየር እንደምንችል የተለያዩ አስፈላጊና ጠቃሚ ነገሮችን አሳያችኋለሁ ማለት ነው። በጣም ትወዱታላችሁ። ቤተሰብ ያልሆናችሁ subscribe፣ like፣ comment እያደረጋችሁ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ like፣ subscribe እያደረጋችሁ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ እየጋበዝኩ ቀጥታ ወደ tutorial ኡ ነው የምንሄደው ማለት ነው። ዛሬ እንግዲህ እንዳልኳችሁ ስለ ፌስቡክ ነው ማለት ነው። አጠቃላይ ከመጀመሪያው from scratch እንዴት አድርገን ፌስቡክ create ማድረግ እንደምንችል እንመለከታለን ማለት ነው። በመጀመሪያ እንግዲህ የተለመደውን ያው browser ያስፈልገናል፣ ኢንተርኔትም ያስፈልገናል። ስለዚህ browser ውስጥ እንገባና www.facebook.com ብለን እንጽፋለን ማለት ነው። ከዛ በኋላ enter እንላለን። Enter ስንል ይሄ ይመጣልናል ማለት ነው። ይሄ page፣ እዚህ page ላይ እንግዲህ direct ከዚህ በፊት account ካላችሁ email or phone number የሚል አለ። ከዛ password አለ። ይሄን ሁለቱን ትሰጡትና login ትላላችሁ ማለት ነው። ነገር ግን ዛሬ እንግዲህ አዲስ create እንዴት ማድረግ እንደሚቻል ነው የምንመለከተው ማለት ነው። ወደ ታች ስትወርዱ እዚህ ጋር create new account የሚል አለ ማለት ነው። ይህን create new account የሚለውን click ማድረግ ይኖርብናል። ይህን click ስናደርግ እንግዲህ sign up ማድረጊያ form ይመጣልናል ማለት ነው። ስለዚህ እዚህ form ጋር እንገባና ነው ስራችን የምንሰራው። ከዛ እዚህ ጋር first name የሚል አለ። First name እንሰጠዋለን። Last name የሚል አለ። Last name እንሰጠዋለን። ለምሳሌ first name ን አበበ ብለው፣ ከበደ ብለው፣ የአባትየውን ማለት ነው። ከዛ እዚህ mobile or email የሚል አለ። ስለዚህ እዚህ ጋር ደግሞ ይሄ እንግዲህ ቋሚ ኢሜል እንትናችን address ኣችን ነው ማለት ነው። Mobile number ኣችን ወይንም ደግሞ ስማችን organize አድርገን ሌላ ከአባት ጋር ሊሆን ይችላል ወይም ከቁጥር ጋር ሊሆን ይችላል አድርገን የምንሰጠው email account ነው ማለት ነው። ይሄ መረሳት የለበትም። ወደፊት ቢጠፋችሁ እንደገና login የምታደርጉት በዚህ ስለሆነ ማለት ነው። ይሄን መርሳት የለባችሁ። የማትረሱትን ነገር ነው እዚህ ጋር ማስገባት ያለባችሁ ማለት ነው። ስለዚህ ወይ ስልካችሁ ሊሆን ይችላል ወይ ስማችሁን ሊሆን ይችላል። ከዛ በኋላ ደግሞ @Gmail ወይም @Yahoo ብላችሁ create ማድረግ ይቻላል ማለት ነው። ከዛ ቀጥሎ እዚህ ጋር password አለ። Password ኡ ደግሞ ለፈጠራችሁት የፌስቡክ account credential ነው ማለት ነው። ስለዚህ እዚህ ጋር password ኣችሁን strong password ትሰጡታላችሁ። ሌላ ሰው እንዳይጠቀምባችሁ ለራሳችሁ secure አድርጋችሁ ይዛችሁ ማለት ነው። ይሄ ነው password። ቢጠፋባችሁ ወይም ደግሞ መቀየር ብትፈልጉ የምትቀይሩት ነገር ነው። ነገር ግን email account ኡ መቀየር ስለማይችል የግድ መርሳት የማትችሉት account ነው መሆን ያለበት ማለት ነው። ስለዚህ እዚህ ጋር ወይ ቁጥር ወይ mobile number ኣችሁን ወይም ደግሞ ስም ትሰጡታላችሁ ማለት ነው። እኔ ለምሳሌ የጻፍኩትን የ first name እና last name ኡን በአንድ ላይ አድርጌ ልስጠው። @yahoo.com ወይም gmail.com ማለት ትችላላችሁ። አበበ ከበደ @gmail.com አልኩት። ከዛ እንደገና እንድናስገባ ይጋብዘናል ማለት ነው። Confirm ላይ ማድረግ ላይ መጀመሪያ ያስገባነውን email account ነው እዚህ ጋር ማስገባት ያለብን ማለት ነው። Yahoo ከሆነ Yahoo እንለዋለን፣ Gmail ከሆነ Gmail እንለዋለን ማለት ነው። ሁለቱም ያስመዳል። ከዛ እዚህ ጋር new password የሚል አለ። Enter combination of at least six number ይላል። Letter, punctuation marks like apostrophe and የሆነ combination of letters and numbers አርጉት strong እንዲሆንላችሁ ማለት ነው። እኔ እሱን እሰጠዋለሁ ማለት ነው። Password እዚህ ጋር ሰጠሁት። ከዛ እዚህ ጋር birth date እናስገባለን ማለት ነው። የተወለዳችሁበትን በ Gregorian calendar ወይም በአውሮፓውያኖች ማለት ነው። በዛ እንሰጠዋለን ማለት ነው። ቀኑ አለ እዚህ ጋር ቀኑን እናስገባለን፣ ወሩን እናስገባለን። ከዛ ዓመተ ምሕረቱን በፈረንጅ ነው የምናደርገው ማለት ነው። ከ18 ዓመት በላይ አድርጋችሁ ነው ማለት ነው የምትሰሩ። ለምሳሌ በ1997 ነው የተወለድኩ ብል። ከዛ ከታች gender የሚል አለ። Gender የሚለውን ሴት ከሆናችሁ ሴት ትሉታላችሁ፣ ሴት ካልሆናችሁ ወንድ ከሆናችሁ ወንድ ትሉታላችሁ።
ሌላ የተለየ ጾታ ሴት ወይም ወንድ ምንድነው ሁለት ጾታ ያለው ከሆነ custom ብሎ ሊገባ ይችላል ማለት ነው። ስለዚህ ይህን ወንድ ብሎ አበበን። ከዛ በኋላ እዚህ ጋር term of privacy ያለ ፖሊሲውን ማንበብ ትችላላችሁ፣ ያው ለጠቅላላ እውቀት ማለት ነው። ከዚያ በኋላ ቀጥታ የምናደርገው sign up እንላለን ማለት ነው። Sign up የምትለዋን click እናደርጋታለን። ከዛ የተወሰነ generate እስከሚያደርግ ድረስ create እናደርጋለን ማለት ነው። ምንድን ነው የሚለኝ እዚህ ጋር እንደምትመለከቱት እንግዲህ "Do you have already have Facebook account?" ይላል። "If you have an account, we can help you find it and login" ይላል። "If you do not, you can create a new account" ይላል። ስለዚህ እኛ አዲስ ነው መፍጠር የምንፈልግ፣ no, create new account የምትለውን click እናደርጋለን ማለት ነው። ከዚህ ቀደም የጠፋችሁ ካለ yes, find my account የምትለዋን click ማድረግ ትችላላችሁ ለመፈለግ ከፈለጋችሁ ማለት ነው። እኛ ግን አዲስ ስለሆነ create ማድረግ የምንፈልገው create new account የምትለውን click እናደርግና sign up እስከሚያደርግ እንጠብቀዋለን ማለት ነው። ከዛ እዚህ ጋር ስትገቡ "Enter the code from your email" ይላል። በዛ በፈጠራችሁት በሰጣችሁት email account code ይልክላችኋል። በሱ ኮድ ከአሁን በፊት ኢሜል አልተፈጠረም በዚህ ማለት ነው። ስለዚህ እኛ ካልፈጠርን በዚህ ከፈጠርን በዛ ኮዱን ይልከዋል። ካልፈጠርን ግን ታች ዳር ስትወርዱ update contact info የሚል አለ። እሷን click እናደርጋታለን ማለት ነው። እሷን click እናደርግና አድራሻ ወይም confirmation code የሚልክበትን ስልካችንን ማስገባት እንችላለን ማለት ነው። ስለዚህ ስልካችንን እናስገባና add እናደርገዋለን ማለት ነው። ከዛ ኮድ በስልካችን ይልክልናል ማለት ነው። ስልካችን ላይ እንሄድና የላከልንን ኮድ ቀጥታ ከስልካችን ማምጣት እንችላለን ማለት ነው። እዚህ ጋር ኮዱ በስልካችን እስከሚላክልን ድረስ በትዕግስት እንጠብቅና የተወሰነ እየገባ ነው። ስለዚህ ገብቷል። 62700 የሚል ኮድ ገብቶልኛል ማለት ነው ለኔ። ከዛ ኮዱን እንጽፍና continue እንለዋለን ማለት ነው። ከዛ በኋላ continue ስንል account confirmed ይላል። ስለዚህ confirm ሆኗል ማለት ነው። እኛ ቀጥታ okay ብለን እንወጣለን። ቀጥታ እሱ ወደ ፌስቡክ ይዞን ይገባል ማለት ነው። አሁን ፌስቡክ account create አድርገናል ማለት ነው። ስለዚህ notification እንዲደርሳችሁ እዚህ ጋር allow block የሚል አለ። ካልፈለጋችሁት block፣ ከፈለጋችሁት allow ትሉታላችሁ። ከዛ friend እንድትፈልጉ ይጋብዟችኋል ማለት ነው። አሁን እዚህ ጋር friend add ማድረግ ከፈለጋችሁ እዚህ add friend የሚል አለ። ካልፈለጋችሁ ደግሞ እኛ ቀጥታ next እንለዋለን ማለት ነው። Next እያላችሁ አንዳንድ መረጃዎችን መሙላት እንችላለን ማለት ነው። Welcome to Facebook በስማችሁ በሰጣችሁት first name ይላል። ከዚያ በኋላ upload a profile picture የሚል አለ እዚህ ጋር cursor ሯ የምትንቀሳቀስበት እንደምትመለከቱት add a photo so friend can easily identify you። እዚህ ጋር እንግዲህ የሚጠቅመው በዋናነት profile በዋናነት አሁን ፌስቡክ ሰው ሲጠቀም እናንተን የሚያውቃችሁ ከሆነ በፎቶአችሁ አውቆ friend እንዲሆናችሁ ነው ዋና ዓላማው። እናንተን እንዲለይ ለማድረግ ነው አሁን profile የሚባለው ማለት ነው። አንድም ያው ለእይታም ደስ ይላል። By the way አንዳንድ ደስ ደስ የሚሉ ፎቶዎችን ለመልቀቅ እና ሰው እንዲያይላችሁ ከፈለጋችሁ ቆንጆ ቆንጆ ፎቶዎች topography ሊሆን ይችላል፣ የሀገር ብቻ ደስ የሚላችሁን ፎቶ ሰው እንዲያይላችሁ የምትጋብዙት ከሆነ በዚህ በ profile picture የሚለው ጋር መቀየር ወይም add ማድረግ ይቻላል ማለት ነው። ስለዚህ እንዴት አድርገን profile picture አሁን እንደምትመለከቱት ነጭ ነው፣ የሰው ምልክት ከወገቡ በላይ ያሳያል። ስለዚህ እኛ profile picture መቀየር ከፈለግን እዚህ ጋር add picture የሚል አለ። Add የሚለውን click እናደርጋለን። ከዚያ በኋላ ይሄ window ይመጣልናል። Update profile picture ይላል። ስለዚህ እዚህ ጋር profile picture ኣችሁን upload እናደርጋለን ማለት ነው። ከኮምፒውተራችሁ ወይም ከስልካችሁ ሊሆን ይችላል። Upload ስንል ይሄ ፎቶ ይመጣልናል ማለት ነው። ቀጥታ ወደ ኮምፒውተራችን ይዞን ይሄዳል። ስለዚህ እኛ የምንፈልገውን ፎቶ ኮምፒውተራችን ላይ እንሄድና desktop ካለ desktop፣ document ካለ document፣ picture ካለ picture click አድርገን የምንፈልገውን picture add እናደርጋለን ማለት ነው። Pixel ኡን too small ነው እያለ ነው።
ስለዚህ ሻል ያለ pixel ያለው እንደዛ ከጠየቃችሁ እናንተ ይሄን ሌላ picture ትመርጡትና resize ታደርጉታላችሁ። እዚህ ጋር ይመጣላችኋል። እዚህ ጋር resize ማድረግ ከፈለጋችሁ እዚህ ጋር የ plus ምልክት አለ። መቀነስ ከፈለጋችሁ ደግሞ የመቀነስ ምልክት አለ። ይህን adjust ካደረጋችሁ በኋላ save ትሉታላችሁ ማለት ነው። ስለዚህ save ስትሉት ቀጥታ ያንን picture ኣችሁን ወደ ራሳችሁ profile picture ይፈጥርላችኋል ወይም ይቀይርላችኋል ማለት ነው። አሁን እንደምትመለከቱት እዚህ ጋር picture ኡን የምፈልገውን picture እዚህ ጋር ለቅቄዋለሁ ማለት ነው። ከዚያ በኋላ እንግዲህ የምታደርጉት ምንድን ነው? Account profile ኣችሁ ያለው account ፈጥራችኋል ማለት ነው። አሁን ቀጥታ ራሳችሁ ላይ ብትገቡ አበበ ከበደ ይላል እዚህ ጋር በግራ side እንደምትመለከቱት። እዚህ ጋር click ስታደርጉ ይሄ የእናንተ profile ነው ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ፌስቡክ account ፈጥራችኋል ማለት ነው። የፈጠራችሁት አጠቃላይ መረጃ ወደ ታች ስትወርዱ ይመጣል። የሞላችሁት birth date እዚህ ጋር ይመጣላችኋል። እዚህ ጋር ደግሞ በግራ በኩል profile ኣችሁ ተጨማሪ መረጃ መሙላት ከፈለጋችሁ እዚህ ጋር ነው እንግዲህ በግራ side your profile ይላል። Add detail to connect with more friends፣ ስለ እናንተ አጠቃላይ መረጃ የምትሞሉ ከሆነ እዚህ በግራ በኩል እዚህ ጋር your profile የሚል አለ። Get started ትሉትና ምንድነው የሚላችሁ? Cover photo የላችሁም እያላችሁ ነው። Cover photo add ማድረግ ከፈለጋችሁ አንደኛ ወይ እዚህ ጋር add ማድረግ ትችላላችሁ። አለበለዚያ ደግሞ ላይ ዳር ትሄዱና የመጀመሪያው ከ profile picture ኣችሁ ኋላ add cover photo የሚል አለ እዚህ ጋር cursor ኡ ጋር እንደምትመለከቱት። ስለዚህ add cover photo የሚለውን click ስታደርጉ select፣ upload የሚል ሁለት ምርጫ አለ። Select ከዚህ ቀደም ያደረጋችሁት cover photo ካለ ለመቀየር ነው የሚያገለግላችሁ። Upload ደግሞ ቀጥታ ኮምፒውተራችሁ ጋር ይዟችሁ እንዲሄድ የምታደርጉበት ነው ማለት ነው። ስለዚህ ከዛ ትሄዱና የምትፈልጉትን ፎቶ እዚህ ጋር upload ማድረግ ትችላላችሁ ማለት ነው። ስለዚህ ይህን click ስታደርጉ ቀጥታ select ያደረገውና አምጥቶ የ background የ cover photo ያደርግላችኋል ማለት ነው። ይህን click አደረኩት እኔ፣ እዚህ ጋር አሁን ራሱ cover photo ያመጣልኛል ማለት ነው። ስለዚህ እኔ cover photo አረኩት ማለት ነው። እንደምትመለከቱት አሁን ይሄ cover photo ነው። ይሄኛው ደግሞ profile picture ኡ ነው ማለት ነው። ሌላ ደግሞ እዚህ ጋር አሁን ካልፈለጋችሁት፣ cover photo ን ካልፈለጋችሁት not now ማለት ትችላላችሁ። Not now ብሎ አሁን ወደ ሌላ ነው የሚሄድልኝ። ከዛ your background information ይላል። Include detail in your about section like city፣ የምትኖሩበት፣ የምትሰሩበት መስሪያ ቤት እና ተጨማሪ መረጃዎች ከፈለጋችሁ add detail የሚለውን click ስታደርጉ፣ ለምሳሌ እዚህ ጋር add detail የሚለውን click ስታደርጉ what city are you from ይላል። ከየት እንዳላችሁ እዚህ ጋር እናንተ መስጠት ትችላላችሁ። ለምሳሌ BD ካላችሁት ባህር ዳር ብትሉት ወይም የምትፈልጉት ወይም የምትኖሩበትን ከተማ ትጽፉትና save ማለት ትችላላችሁ። ካልፈለጋችሁ ደግሞ skip ማለት ትችላላችሁ። Save ካላችሁት የጻፋችሁትን save ያደርገዋል። Skip ካላችሁት ደግሞ ወደ ቀጣይ፣ ለምሳሌ የፊተኛው የመጣችሁበትን city ነው። አሁን ደግሞ which city do you live in እያለ ነው። የትኛው city ነው የምትኖረው ይላል። ስለዚህ somewhere else ከጻፋችሁ save ትሉታላችሁ። ካልፈለጋችሁ skip ትሉታላችሁ። ይሄ public ነው የምትሉት። አሁን እዚህ ጋር ሰው እንዲያይላችሁ ከፈለጋችሁ የሞላችሁትን ይሄን አድራሻችሁን background ኣችሁ ማለት ነው public ትሉታላችሁ። ካልፈለጋችሁት ደግሞ click ታደርጉና ለ friend ኣችሁ ሊሆን ይችላል። ለምሳሌ friend ኦቻችሁ፣ የፌስቡክ friend ኦቻችሁ ብቻ እንዲያዩላችሁ ከፈለጋችሁ ለ friend ትሉታላችሁ። መርጣችሁ የምታደርጉት ከሆነ ደግሞ specify friends የሚለውን click ታደርጋላችሁ። ለራሳችሁ ብቻ ከሆነ ደግሞ only የሚለውን click ታደርጉና done ስትሉት ለራሳችሁ ብቻ ይሆናል ማለት ነው። ስለዚህ እነዚህ መረጃዎችን በዚህ መሰረት መሙላት ትችላላችሁ ማለት ነው። ካሁን በኋላ እንግዲህ ያው friend ኦቻችሁን add እያደረጋችሁ ማስፋፋት ነው። እንግዲህ friend add ካላደረጋችሁ ምንም መረጃ ሊደርሳችሁ አይችልም። የ friend ኦቻችሁ ብቻ ነው ለተወሰነ ጊዜ የሚመጣ። አሁን ምንም የለም፣ የተፖሰተ ሌላ የፖሰተው ነገር የለም። ስለዚህ friend የለኝም፣ የራሴ profile picture ብቻ ነው አሁን እዚህ ጋር ያለው ማለት ነው። ስለዚህ እናንተ friend add ማድረግ ከፈለጋችሁ የምትፈልጓቸውን ጓደኞቻችሁን እላይ በኩል ከ profile picture ስር post፣ about፣ friend የሚል አለ። Friend ውስጥ ስትገቡ እንግዲህ friend ኦቻችሁን search እያደረጋችሁ እዚህ ጋር search የሚል አለ። Friends ብሎ እዚህ ጋር no friends to show እያለ ነው። Find የሚለው ወይም search የሚለው ላይ መጻፍ ትችላላችሁ። ከዛ ወይም Find friends የሚለውን click አድርጋችሁ እዚች ጋር እንደምትመለከቱት ስትጽፉ ይመጣል ማለት ነው። ለምሳሌ በአበበ ስም የሚመጣ ካለ እንደምትመለከቱት እዚህ ጋር ብዙ ስሞች እየመጡ ነው ማለት ነው። ለምሳሌ አበበ ይበል የሚለውን click ብታደርጉት በዚህ ሰውዬ ስም በአበበ፣ አበበች የሚባሉ አሉ። እነዚህን add friend የሚለውን click ስታደርጉት ቀጥታ request ይደርሰዋል ማለት ነው። Add friend አልኩት፣ request ኡ ሂዶለታል ማለት ነው። እሱ confirm ሲያደርጋችሁ እዛ pop up message ለዛኛው ለተላከለት ይደርሰዋል። Confirm ሲያደርጋችሁ friend ኣችሁ ይሆናል። ካልፈለጋችሁት cancel friend የሚለውን ታደርጉትና በዛ መሰረት አዳዲስ መረጃ ጓደኞቻችሁ ሲለቁም ለእናንተም ይደርሳችኋል ማለት ነው። ሌላ እዚህ ጋር የምንመለከተው እንግዲህ በዚህ በግራ በኩል ስትሄዱ profile picture ኣችሁ አለ ማለት ነው። እዚህ ጋር profile picture ኣችሁ cursor ሯ የምትንቀሳቀስበት ጋር ማለት ነው። Profile picture ኣችሁ እዚህ ጋር ነው የሚቀመጠው። እዚህ ጋር click ስታደርጉ manage ማድረግ ትችላላችሁ ማለት ነው። Account ኣችሁን እዚሁ ስትገቡ setting adjust ማድረግ ትችላላችሁ። እርዳታ ከፈለጋችሁ እዛ ታገኛላችሁ። ስለ accessibility even logout ማድረግ ከፈለጋችሁ፣ ስትጠቀሙ ቆይታችሁ logout ማድረግ ከፈለጋችሁ ቀጥታ እዚች ፎቶችሁ profile ኣችሁ ጋር ነው የምትሄዱ ማለት ነው። Account ኣችሁ ጋር እዛ account ኣችሁ ላይ click ስታደርጉ ይመጣላችኋል። ከፈለጋችሁ logout ትሉታላችሁ። Logout ካላችሁ በኋላ ግን በፈጠራችሁበት email account እና በ password ኡ ነው የምትገቡት ማለት ነው። ስለዚህ በዛ መሰረት manage ማድረግ ትችላላችሁ። Setting ኡን ደግሞ adjust ማድረግ ከፈለጋችሁ፣ ለምሳሌ password መቀየር ከፈለጋችሁ፣ አንዳንድ መረጃዎችን መቀየር ከፈለጋችሁ setting ውስጥ click ስታደርጉ እዛ ጋር ገብታችሁ adjust ማድረግ ይቻላል ማለት ነው። አሁን እዚህ setting ውስጥ ገባችሁ የምትመለከቱት አሁን ስማችሁን መቀየር ብትፈልጉ፣ ለምሳሌ አበበ የሚለው ሌላ ስም መቀየር ከፈለጋችሁ ጄኔራል፣ ከዛ general account setting የሚል አለ። እዚህ ጋር ስማችሁ ቁጭ ብሏል ማለት ነው። እዚህ ጋር በቀኝ በኩል edit የሚል አለ። Edit ስትሉት ስማችሁን እንድትቀይሩ ይጋብዛችኋል። ስማችሁን እዚህ ጋር አበበ የሚለውን ተሾመ ማድረግ ከፈለጋችሁ ወይም ደግሞ በሌላ ደስ የሚላችሁን ስም መቀየር ከፈለጋችሁ ትጽፉትና review change ትሉታላችሁ ማለት ነው። ከዛ በኋላ change ያደርገዋል ማለት ነው። ከዛ እንደገና አሁንም password ኣችሁን ቆይታችሁ መቀየር ከፈለጋችሁ እንዲሁ secure login የሚል ውስጥ ትገባላችሁ። ከዛ password ኣችሁን መቀየሪያ ምርጫ ያመጣላችኋል ማለት ነው። እዛ ገብታችሁ password ኣችሁን በሌላ ጊዜ መቀየር ከፈለጋችሁ እታይ እንደምትመለከቱት እዚህ ጋር change password የሚል አለ። Edit ስትሉት password ኣችሁን እንድትቀይሩ current password፣ new password ይላል። ስለዚህ በዚህ መሰረት password ኣችሁን ቀይራችሁ secure ማድረግ ይቻላል ማለት ነው። የተከበራችሁ YouTube channel የቤተሰቦች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ከወደዳችሁት like፣ subscribe፣ share አድርጉ። አዳዲስ ቪዲዮ ሲለቀቁ እንዲደርሷችሁ የደወል ምልክቷን ተጫኑ። ለዛሬው በዚህ ጨርሰናል። ቀጣይ እስከምንገናኝ ሰላሙን ሁሉ እንመኝላችኋለን። ፈጣሪ ኢትዮጵያን አብዝቶ ይባርክልን። እናመሰግናለን።